ዛሬ የኤንዲ ምርመራው ነውና በጣም ፈርቻለሁ ይላል አብርሽ ወንድማችን ማለት ነው። የኤንዲ ምርመራው ምንድን ነው ካላችሁ እንግዲህ አብርሽ ባለፈው ለታ ይሄ ልጅ ያንተ ልጅ ነው በማለት እንግዲህ አብርሽ ደግሞ እኔ ልጅ የለኝም ልጄ አይደለም ብሏል። እንግዲህ ልጅ ካልሆነ ምርመራ ይደረግና ከዛ ውጤቱ ይታወቅ ተብሎ እንግዲህ ምርመራ ተደርጎ ዛሬ አብርሽ እንግዲህ አንገቱን እንደዚህ ድፍት አድርጎ መጥቷል። አብርሽ ልጅም ቢኖርህ አንገትህን የሚያስደፋህ ነገር ምንም የለም። እንዲያውም ልጅ ጸጋ ነው ማለት ነው። እና እኔ ልጅ ታለኝ ሩታ ጥላይ ትሄዳለች የማለት ይመስለኛል እንግዲህ አብርሽ ማለት ነው። ልጅ ቢኖርህ ምንም ችግር ያለው አይመስለኝም እንደኔ ማለት ነው። ነገር ግን ደግሞ አንድ ነገር ልናገር የምፈልገው ነገር ሌላ ፍቅረኛ ወይም ደግሞ ሌላ ሚስት ኑሯችሁ ወደ ሌላ ሰዎች ወደ ሌላ ሴት የምትመጡ ወንዶች ሁሉንም ነገር ግልጽ አድርጋችሁ ለሚስታችሁ መናገር አለባችሁ ማለት ነው። ምክንያቱም የተደበቀ ነገር ቆይቶም ቢሆን ይወጣልና ማለት ነው። ሰላም ሰላም፣ እንዴት ናችሁ? አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ ቪዲዮ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like እና share፣ comment አድርጉና ሀሳብ አስተያየታችሁን ስጡ። ዛሬ አብርሽ በጣም ፈርቻለሁ፣ ዛሬ ኤንዲ ምርመራው ነውና ፈርቻለሁ በጣም ይላሉ ወንድማችን። እኔ እንደዚህ አንገትን የሚያስደፋ ነገር ምንም የለም። ልጅ ጸጋ ነው ቢኖርህም እንኳ ማለት ነው። ነገር ግን የሚኖርህ አይመስለኝም። እንግዲህ ሩታ የራሷ የሆነ እውነታ አላት ብዬ አስባለሁ። እስከ ዛሬ ድረስ ይህንን ያህል ጊዜ እንደዛ ነፍሰ ጡሩን አካላተታ የምትልበት ምክንያት አላት ብዬ ነው የማስበው። እና ዛሬ እንግዲህ እውነቱ የሚታይና የሚታወቅ ይሆናል ማለት ነው። አብረን የምናየው ይሆናል ብዬ አስባለሁ። አብረሽ ግን ልጅ ቢኖርህ አንገትን የሚያስደፋ ነገር አንድም ነገር ያለ አይመስለኝም። ምንም አንገት የሚያስደፋ ነገር የለም። ልጅም ካለህ እድለኛ ነህ፣ ይኖርህ ምን ችግር አለው? አንዳንዴ የምንደብቃቸው ነገሮች በኋላ ላይ ዋጋ ያስከፍሉናል። አብርሽ እውነት ልጅ ኑሮ ደብቆ ከሆነ በጣም ነው የሚገርመው። ምክንያቱም ማንኛችሁም ቢሆን የነገ ይሄ ቪዲዮ ትምህርት ይሆናቸዋል ብዬ አስባለሁ። ወደ ሌላ ሴት ጋር ስትመጡ ልጅ ካላችሁ ልጅ አለን፣ ፍቅረኛ ካላችሁ ፍቅረኛ ነበረችኝ አሁን ከእሷ ጋር ተለያይቼ ነው ብላችሁ ግልጽ አድርጋችሁ ለሚስታችሁ መናገር እንዳለባችሁ ሁላችሁም ከአብርሽ መረዳት አለባችሁ ብዬ ነው የማስበው። ምክንያቱም የደበቃችሁት ነገር ቆይቶም ቢሆን ይወጣል፣ ጊዜውን ጠብቆ የማይወጣ ነገር የለም። በተለይ አሁን ሚዲያ ተጠቃሚ ነው ሁሉም ሰውና ይሄ ነገር ስለሚወጣ ግልጽ አድርጋችሁ ለምትወዷት ለምታከብሯት ሚስታችሁ መናገር እንዳለባችሁ እናገራለሁኝ ማለት ነው። እና እንግዲህ ዛሬ ኤንዲ ምርመራው ነውና ብሎ እንግዲህ እንደዚህ ፍርት ብሎ መጥቷል ማለት ነው። እኔ ግን እንደ የሚመስለኝ ባትፈራ ጥሩ ነው ብዬ አስባለሁ። ለምን ትፈራለህ? ምክንያቱም ከሆነ ሆነ ነው ማለት ነው። እና ግን ሩታዬ ደግሞ ያው አሁንም ደግሞ የልጅ አባት ልትሆን ስለሆነ አላቅም። ብቻ ግን ግልጽ አርጉ። እውነቴን ነው የምላችሁ ማንኛችሁም ወንዶች ብትሆኑ ያቺ አታየኝምና ምናምን የሚባል ነገር የለም አሁን ላይ የምሬ ነው የምላችሁ። የሚያችሁን ሰው አታውቁምና ጥንቃቄ ማድረግ አለባችሁ ባይነኝና አብርሽ ምንም አንገተን የሚያስደፋህ ነገር የለም። ልጅም ካለህ እንኳን ኖረህ እሰየው፣ ምንም ችግር የለውም። ምን ችግር አለው? ታሳድገዋለህ አይደል? አንተን አይደል የምታሳድገው? ምን ችግር አለው ቢኖርህ? ካለህም እንኳን ቢኖርህ ምንም ችግር ያለው አይመስለኝም። Of course እንግዲህ እንደኔ እንደኔ ማለት ነው፣ እንደ እናንተ ባላቅም እኔ አብርሽ ልጅ ቢኖረው ለምን ልጅ ኖረው ብዬ እኔ የምለው ነገር ያለኝ አይመስልም የእውነት ለመናገር፣ ምክንያቱም ልጅ ቢኖር ጸጋ ነው ብዬ ነው የማስበውና እስኪ ዛሬ እንግዲህ አብረን ቪዲዮውን የምናየው ይሆናል ብዬ አስባለሁኝ። አብርሽ በጣም ደንግጧል፣ አንገቱን ደፍቷል። የእውነቴን ስነግራችሁ በጣም ነው የደነገጠው፣ በጣም ነው አንገቱን የደፋው። እንደዚህ አንገቱን የሚያስደፋው ነገር እንግዲህ የራሱ የሆነ የውስጥ እውነት አለ። ገባችሁ አይደለ? እውነት አለ ማለት ነው። እስከ ዛሬ እንግዲህ ያልተነገራት የሩታ እውነት አለ። ሩታ በነገራችን ላይ እስከ ዛሬ ድረስ እንደዚህ ይህን ያህል መንገድ የሄደችበት የራሷ የሆነ ነገር ይኖራታል ብዬ ነው የማስበው እንጂ እስከ ዛሬ ድረስ እንደዚህ አብርሽ እየሆነ እንደዚህ እየሆነ እሷም እንደዚህ እየሆነች የምትሄድ አትመስለኝም። ግን የሆነ የራሷ የሆነ እውነት አላትና እስኪ እንግዲህ ዛሬ አብረን ቪዲዮውን የምናየው ይሆናል ማለት ነው። አብርሽ ግን መረጋጋት አለብህ ባይ ነኝ። ተረጋጋ። መረጋጋት አስፈላጊ ነው። ተረጋጋታችሁ አስቡበት። ልጅህም ነው ተተባልክ ልጅህን ተቀበል። ምን ችግር አለው? ልጅ ጸጋ ነው። ፍቅር እየምንጓ ልጇን እዚህ አድርሳ የለ እያሳደገች። ስለዚህ ምን ችግር አለው? ልጅ ካለ ልጅ አለኝ ማለቱ ምንም ችግር ያለው አይመስለኝም። እንዲህ እንዲህ እና እንግዲህ አብርሽ ዛሬ የምናየው ይሆናል። እንደዚህ አንገቱን ያስደፋው ነገር እንግዲህ የሆነ ነገር ቢኖር ነው። ዝም ብሎ እንደዚህ አንገቱን የሚደፋ አይመስለኝም። እና ብቻ አላቅም።
መረጋጋት አስፈላጊ ነው ብዬ አስባለሁ። አብርሽ መረጋጋት አለብህ። ለማንኛውም ነገር ተረጋጋ ማለት ነው። እንግዲህ ሌላ ምን ልበል ታዲያ? ከባድ ነው ውዶች። ምክንያቱም የደበቃችሁት ነገር በኋላ ላይ ሲወጣባችሁ ይከብዳል። እና እንግዲህ አብርሽን ቅዱስ ገብርኤል ይርዳ። ዛሬ ቅዱስ ገብርኤል ነው እንግዲህ ቅዱስ ገብርኤል አባቴ ይርዳህ እላለሁ። አመሰግናለሁ። መልካም ውሎ። Like፣ share፣ subscribe አድርጉ። እወዳችኋለሁ የኔ እንቁዎች። Bye bye። አመሰግናለሁ።